ሰላም ጤና ይስጥልኝ ክቡራት ተመልካቾቻችን፣ ከፋና ሚዲያ ኮርፖሬሽን ፋና ወቅታዊ ሀሳብ ላይ ተጀምሯል። ሀሳብ ላይ እንግዲህ ልክ ከዚህ በፊት ወደ እናንተ ስናደርሰው እንዳለው ከሀገር ውስጥ ሁለት ጉዳዮችን፣ ከዓለም አቀፍ ደረጃ ደግሞ ዋና ትኩረት የተሰጣቸው አበይት ጉዳዮችን አንስተን ከእናንተ ጋር አብረን እንቆያለን ማለት ነው። ከመሸጋገሪያ በኋላ እንመለሳለን። የፌዴራሉ መንግስት ለመንግስት ሰራተኛው ከመስከረም 2018 ጀምሮ ስራ ላይ የሚውል የደሞዝ ማሻሻያ አድርጓል። ይህ ማሻሻያ የሰራተኛውን የኑሮ ሁኔታ ለማሻሻል ቢሆንም ከማሻሻያው ጋር ተያይዞ ትኩረት የሚሹ ጉዳዮችን በስፋት እናነሳለን። የምንገኝበት ወቅት ለአዲሱ ዓመት ዋዜማ እንደመሆኑ ሃይማኖታዊና ባህላዊ የአደባባይ ኩነቶች የሚስተናገዱበት ነው። እነዚህ ሀገራዊ እሴቶቻችን አንድነታችንን ለማጠናከር የሚኖራቸው ሚናና ተያያዥ ጉዳዮችንም በስፋት እናነሳለን። በዓለም አቀፉ ጉዳያችን ለዩክሬን ራሻ ጦርነት መፍትሄ ይዞ እንደሚመጣ የተጠበቁ ውይይቶች ተካሂዷል። እነዚህ ውይይቶች በእውነቱ ለ3 ዓመት የዘለቀውን የሁለቱን ሀገራት ጦርነት ያስቆሙ ይሆን? የውይይቱ ተስፋና ስጋቶችስ ስንል እንጠይቃለን። ተመልሰናል ክቡራት ተመልካቾቻችን። ሀሳብ ላይ እንግዲህ አሁን መግቢያ ላይ ወደ እናንተ ባደረስነው መሰረት ሶስት አበይት ጉዳዮችን እያነሳን አብረን እንቆያለን ማለት ነው። ከዚህ ከስቱዲዮ እኔ ይድነቃቸው ኃይለማርያም፣ በረከት ተካልኝና ስንታየው አባተ ሶስቱን ሀሳቦች እያነሳን በቀጣይ ደቂቃዎች ከእናንተ ጋር እንቆያለን ማለት ነው። አብራችሁ እንድቆዩ ከወዲሁ እንጋብዛለን። ሁለታችሁን እንኳን በሰላም መጣችሁ።
እንኳን ደህና ቆዩ።
ዛሬ እንግዲህ መግቢያችን ላይ እንዳነሳነው ሰፋ ሰፋ ያሉ ጉዳዮችን ይዘን ስቱዲዮ ተገኝተናል። በተለይ መጀመሪያ ላይ የምናነሳውና በዚህ ሳምንት በጣም መነጋገሪያ የነበረው መንግስት በተለይም የፌዴራሉ መንግስት ያደረገው የደሞዝ ማሻሻያ መጀመሪያ ላይ የማናነሳ ጉዳይ ነው። መንግስት እንግዲህ በተለይ በየጊዜው ቃል እየገባ የዜጎችን ኑሮ አሻሽላለሁ ብሎ ቃል በገባው መሰረት ቃሌን እያሟላ ነው ብሎ በተለይ የነዋሪዎችን ጫና በተለይ ደግሞ የመንግስት ሰራተኛውንና ዝቅተኛ ደሞዝ የሚያገኙ የመንግስት ሰራተኞችን ጫና ለማቃለል በሚል የደሞዝ ማሻሻያው ትላንትና በይፋ ተነግሮ ትልቅም መነጋገሪያ የነበረው እና እነዚህ ነገሮች እንግዲህ ስናያቸው በተለይ ደግሞ ዝቅተኛ ደሞዝ ተከፋይ የሆነውን የመንግስት ሰራተኛ ጫናን የመጋራት ነገር የሚመስል ነገርም ውሳኔ ነውና ይሄ ነገር ይበል የሚያሰኝ ነው ብለን ከዛ ጀርባ ያሉ ነገሮች እያነሳን እንቆያለን እና ከበረከት ልጀምርና መንግስት እንግዲህ ይህንን የደሞዝ ማሻሻያ ሲያደርግ ብዙ ነገሮችን ከራሴ ቀንሼ መሰራት የነበረባቸው ብዙ ነገሮችን አጉድዬ ምናልባትም priority የምንላቸው ወይ ደግሞ ቅድመ ሁኔታ ወይ ቅድሚያ መሰራት ያለባቸው ተብሎ የተቀመጡ ነገሮችም አሉ። እነዛን ቀንሼ ነው ከህዝብ ኑሮ ማሻሻል የበለጠ ቅድሚያ የሚሰጠው ነገር የለም በሚል መሰረት ነው እንግዲህ እነዚህ ማሻሻያ የተደረገች። እና ከበረከት ልነሳና መንግስት ምናልባትም ይህንን ማሻሻያ ለማድረግ ያስገደደው ገፊ ምክንያቶች ምንድን ናቸው ከሚለው አጠር አድርገን አንስተን ወደ ስንቴ እንሄዳለን።
መልካም፣ እንግዲህ አመሰግናለሁኝ። እንግዲህ መንግስት በርከት ያሉ ጉዳዮችን በዚህ መግለጫ ውስጥ አንስቷል። መግለጫውን ሰፋ አድርጌ ለመመልከትም ሞክሬያለሁና የማክሮ ኢኮኖሚው ያስፈለገበትን ዓላማ ከመግለጽ ጀምሮ ነው በርከት ያሉ ጉዳዮችን ያነሳው። በእነዚህ ሂደቶች የማክሮ ኢኮኖሚ ማሻሻያ ያመጣቸው ውጤቶችና የዚህ ውጤት ተጠቃሚ የሆኑ አካላትንም ጭምር ጠቅሷል። በዚህ ውስጥ አርሶ አደሮች፣ አርብቶ አደሮች፣ የንግዱ የቢዝነስ ሰዎች እና የዚህ አካባቢ ያሉ የማህበረሰብ ክፍሎች ተጠቃሚ የሆኑና ገቢያቸው እያደገ መምጣቱን አንስቷል። በዚህ ውስጥ ግን ገቢው እያደገ መምጣት ያልቻለው ግን ቋሚ ገቢ ያለው የመንግስት ሰራተኛው ብቻ መሆኑን በግልጽ አስቀምጧል። ይሄ ደግሞ ካለው የገቢ ምንጭ ጋራ በቀጥታ የተሳሰረ መሆኑን ጭምር ያነሳ ነው። በዚህ ምክንያት እንግዲህ ይህንን ለማሻሻል እድል እንደገና ደግሞ እንዲያጤነውም ደግሞ አስገድዶታል። እዚህ ውስጥ እንግዲህ መንግስት ባለፉት ጊዜያቶች ይህንን ፈጣን ማሻሻያ እንዳያደርግ የገደበው ነገር አንደኛው የመንግስት ሰራተኛው ቁጥር ማደግ ነው። በየጊዜው እያደገ የመጣው የመንግስት ሰራተኛ ቁጥር አሁን ላይ ወደ 3.3 ሚሊዮን አካባቢ ደርሷል። ስለዚህ ይሄ በራሱ የመንግስትን የመክፈል አቅም የሚፈታተንበት ደረጃ ላይ እንዲደርስ አድርጎታል። ምናልባትም መግለጫው ላይ እንደተጠቀሰው 30 እስከ 32% የሚያወጣው ወጪ ለደሞዝ እንዲሆን አድርጎታል። አሁን ከሚያደርገው ማሻሻያ ጋር ደግሞ አያይዘን ስናነሳው ወደ 560 ቢሊዮን ብር አካባቢ ነው የሚጠጋው። ይሄ በጀት ይሄ ገንዘብ ማለት ከዚህ ቀደም ከ3ና 4 ዓመታት በፊት መንግስት በአጠቃላይ ለሀገሪቱ የሚመጅተው በጀት ነበር። ዛሬ በአንድ ዓመት ለደሞዝ ብቻ የሚያውለው ገንዘብ ሆኗል። ይሄ በራሱ ምን ያህል ከባድ ጫናዎችን የሚያስከትል እንደሆነ የሚያሳየን ነው። ግን ደግሞ መንግስት እነዚህን ነገሮች ቆራጥ የሆነ ደፋር የሆነ እርምጃዎችን ሲወስድ ተመልክተናል። ለምሳሌ በ2017 አሁን ማጠናቀቂያው ላይ ነው የምንገኘው 91 ቢሊዮን ብር በመመደብ የደሞዝ ማሻሻያ አድርጓል። ይሄ በዋነኛነት የዝቅተኛውን የደሞዝ እርከን ላይ ያሉ ዜጎችን ወይም ደግሞ ሰራተኞችን ተጠቃሚ ለማድረግ ያለመ ነው። አሁን ያደረገው ማሻሻያ ደግሞ ሁሉንም በአጠቃላይ በጥቅሉ ተጠቃሚ ሊያደርግ የሚችልና በጣም ከፍተኛ የሆነ significant የሆነ ለውጥ ያደረገበት ነው። 160 ቢሊዮን ብር ተጨማሪ በጀትም ጠየቀው ነው። ግን ምንድነው እነዚህ ገፊ ምክንያቶች መንግስት ከጠቀሳቸው ባለፈ እኔ አንድ ሶስት ገፊ ምክንያቶችን ለመመልከት ሞክሬያለሁኝ። አንደኛው ሀገራዊ የኢኮኖሚ ሁኔታ ወይም ደግሞ አቋም በራሱ ገፊ ምክንያት ተደርጎ ሊወሰድ ይችላል። ምክንያቱም መንግስት ባለፉት 6 እና 7 ዓመታት ውስጥ ያደረጋቸው ተከታታይነት ያላቸው ለውጦችና ስራዎች ኢኮኖሚውን እያሳደጉት መጥተዋል። የለውጡ መንግስት ሲመጣ የነበረው የአገሪቱ ጥቅል ሀገራዊ ምርትና የኢኮኖሚ አቋምና አሁን ያለንበት የኢኮኖሚ አቋም በእጅጉኑ የተራራቀና በጣም የተሻለ የሚባል አቋም ላይ ነው እንደ ሀገር የምንገኘው። ይሄ በራሱ አንደኛው ገፊ ምክንያት ሆኖ ሊወሰድ ይችላል። ሌላኛው የዋጋ ግሽበትና የኑሮ ውድነትን በራሱ ባለፉት ጊዜያቶች በእርግጥ significant የሆኑ ስራዎችና ለውጦች እየታዩበት መጥተዋል። ግን ወደ ነጠላ አሃዝ ማውረድ አልተቻለም። ስለዚህ አሁንም ዝቅተኛው የገቢ እርከን ላይ ያሉ ዜጎች አሁንም ተጠቂ ናቸው በዚህ ውስጥ። ሌላኛው ሶስተኛው የፖሊሲ በራሱ መንግስት የሚከተለው ፖሊሲ በራሱ ገፊ ምክንያት ሆኖ ሊወሰድ ይችላል። እነዚህ እንደው ትንሽ ገባ ብሎ ለመመልከት ያክል ሶስቱን ጉዳዮች፣ አንደኛው የሀገራዊ የኢኮኖሚ አቋም ብለን ስንመለከት ሀገራዊ ጥቅል ምርት እድገቱ ቀደም ብዬ እንዳነሳሁት በዚህ ውስጥ ይታያል። ሌላኛው ግብር የመሰብሰብ አቅሙ ከዚህ ቀደም አሁን ዛሬ የሚመደበውን አጠቃላይ ለደሞዝ የሚመደበውን በጀት በገቢ ደረጃ በእቅድ የሚቀርብ እቅድ እንደነበረም ጭምር እናስታውሳለን። ዛሬ ላይ ግን በአንድ ዓመት ውስጥ ለደሞዝ ብቻ የሚመደበው ሆኗል። ሌላው የዋጋ ግሽበትና የኑሮ ውድነትን ስንመለከት አንደኛው ገፊ ምክንያት ሆኖ እንዲቀርብ የሚያስገድደው የመንግስት ሰራተኛው የመግዛት አቅሙን ጠብቆ እንዲቆይ ለማድረግ እንዲህ አይነት የደሞዝ ማሻሻያዎች አስፈላጊ ሆነው ይመጣሉ ማለት ነው። የመጨረሻውና መንግስት ባለፉት ዓመታት በተለይ ደግሞ ላለፉት 4 ዓመታት የመጀመሪያው ምዕራፍ ተብሎ የሲቪል ሰርቪስ ሪፎርምን በዚህ ውስጥ ማንሳት እንችላለን እና በቅርቡ ተጠናቋል። ወደ ሁለተኛው ምዕራፍ እንዲሸጋገር እድል ፈጥሮለታል። ስለዚህ እንዲህ አይነት መዋቅራዊ ሽግግሮችን ስታደርግ ወይም ደግሞ እንዲህ አይነት ስራዎችን ስትሰራ የደሞዝ ማሻሻያ ይጠይቀሃል ማለት ነው። ስለዚህ በእነዚህ ምክንያቶች መንግስት የደሞዝ ማሻሻያዎችን እንዲያደርግ ገፊ ምክንያት ነበሩ ብዬ ማንሳት እችላለሁ።
መንግስት እንግዲህ ስንቴ ወደ አንተ ልምጣና በተለይ የህዝቡን የነዋሪውን በተለይ ደግሞ ቋሚ ተቀጣሪ የሚባለውን የመንግስት ሰራተኛ በተለይ ደግሞ የደሞዝ እርከኑ በጣም ዝቅተኛ የሆነውን ህይወት ለማሻሻል ትልቅ በጀት መድቦ ማሻሻያዎችን ማድረጉ እናስታውሳለን። ያም ብቻ ሳይሆን በተለይ የገቢ ግብርን በተለይ የሰራተኛውን ከመቀነስ አንጻር ብዙ ነገሮች ድጎማዎችን ማንሳት እንችላለን እና እነዛ ነገሮች አሁንም ግን የኢትዮጵያ ኢኮኖሚ ባለበት ሁኔታ የዜጎች ገቢም አሁን ካለው የኑሮ ውድነትም የተቀያየሩ የመጡ የፖለቲካ ኩነቶችም ከነዛ ጋር ስናያቸው ማሻሻያ ተጨማሪ ያስፈልጋቸዋል ተብሎ ነው እንግዲህ አሁንም እንደ አዲስ ተጨማሪ በጀት ተጨማሪ ሌላ ነገርም አስፈልጎት ተጨማሪ እነዚህ ነገሮችን ማሻሻያዎችን ያደረገውና እነዚህ ነገሮች ስናያቸው እንግዲህ ይሄ አሁንም መጨረሻ የለም። የኢትዮጵያ ሕዝብ በተለይ ደግሞ civil servant ኡ በሚሰራው ልክ መንግስት እየከፈለው እንዳልሆነ ይረዳል። የሀገሪቱ አቅም በፈቀደ መንገድ በዚህ ደረጃ ሀገራችን እያደገች በሄደ ቁጥር እነዚህ ነገሮች ማሻሻል እንችላለን ብሎ አንስቷል። ምናልባት ገፊ ምክንያቶች ላይ ተጨማሪ ነገር ካሌለ ስንቴም እንድታነሳልኝ የፈለገው መንግስት ይህንን ነገር ሲያደርግ እንግዲህ ልዩነቶችን አንስተናል። ከባለፈው ዓመት ያሉትን ከ160 ቢሊዮን ብር በላይ ተጨማሪ አለ። እነዛ ነገሮች ስናያቸው እንግዲህ ብዙ ነገሮች መስራት እንደሚችል ማንሳት እንችላለን። መንግስት የቀነሰውን ነገር እናንሳ። እነዚህ ነገሮች ሁሉ ጭማሪዎች ወይ ደግሞ ማሻሻያዎች ሲደረጉ መንግስት በተለይ civil servant ወይ ደግሞ ከሰራተኛው ማህበረሰብ የሚጠብቀው ነገሮችስ ምንድን ናቸው የሚለው ነገር ደግሞ እናንሳ።
በጣም ጥሩ። ቅድም በረከት ካነሳው በተጨማሪ የዛሬ ዓመት ገደማ ከተደረገው ማሻሻያ ባሻገር ከአንድ ወር በፊት ደግሞ የአዲስ የገቢ ግብር ማሻሻያ አዋጅ መጽደቁ ይታወሳል። እሱ በአንድም በሌላ ከመንግስት ሰራተኛው ጋር ጉዳያችን የመንግስት ሰራተኛው ስለሆነ ከእሱ ጋር የሚገናኝ ነገር አለው። በተለይ ብዙ ክርክሮች ነበሩበት። እንደዛም ሆኖ ግን መጠነኛ የሆነ ግብርን ይቀንሳል ከቋሚ ተከፋዩ ወይም ደግሞ ከደሞዝተኛው ላይ የሚል ሀሳብ ስለነበረው ከመስከረም 2018 ጀምሮ ይተገበራል የተባለው ተጨማሪ የደሞዝ ማሻሻያ ትልቅ ነገር ሆኖ መምጣት የሚችል ነው። ብዙዎች እየተከራከሩበት ነው። እንደኛ ሀገር እንዳለመታደል ሆኖ የሆነ አቋም ላይ ከያዝን ደግሞ ያንን አቋምን ለማስቀጠል በምናደርገው ጥረት ውስጥ መተዛዘቦችን መመልከት እንችላለን። የሆነ ሆኖ ግን የምትክደው አይደለም። በተለይ የመንግስት ሰራተኛው ላይ የሚያመጣው ለውጥ የሚጨበጥ እንደሚሆን ማሳያዎችን መጥቀስ ይቻላል። ምክንያቱም ከፍ ያሉ ቁጥሮች ናቸው ልዩነቶቹ የነበረውና አሁን መስከረም ላይ ይተገበራል የተባለው ምን አይነት ጥንቃቄዎች ይፈልጋሉ? በተለይ ከእንድ ጋር በተገናኘ አምና ላይ ከቃል ከተገባ ከተወራና በሕግም ጭምር ከጸደቀ በኋላ ክፍያው የመዘግየት ነገር ነበረውና እሱ ቅሬታ ሲፈጥር እናስታውሳለን። እሱ ትምህርት ይወሰድበታል ተብሎ ይታሰባል። ጫናው ቀላል ስለማይሆን ማለት ነው። በጉጉት ጠብቀህ የሆነ ነገር ማግኘት ሳትችል ስትቀር ወይም ደግሞ ሲራዘምብህ ወይም ደግሞ ያንን የሚጠብቀውን አካል ቅሬታ ውስጥ የመክተት ነገር ስለሚኖረው እሱ ይታሰብበታል ተብሎ ይታሰባል። የደሞዝ ጭማሪ ጥያቄ፣ የደሞዝ ማሻሻያ ጉዳይ እንዲህ እንዲህ አይነት ጉዳዮች በደንብ መታየት አለባቸው ብዬ አስባለሁ። ከወራት በፊት የተለያዩ ዘርፎች ወይም ደግሞ በመንግስት ሴክተር ውስጥ ያሉ ባለሙያዎች ሲጠይቁ ነበረው። የመምህራንን፣ የጤና ባለሙያዎች ማስታወስ እንችላለን። ግን የመንግስት አቋም በተናጠል ለሚቀርቡ ጥያቄዎች ተናጠላዊ ምላሽ እየሰጡ ከመሄድ ይልቅ የሀገሪቱን አቅምና ኑባሬ መነሻ ያደረገ ውሳኔን መወሰን አለብን የሚል ሀሳብ ይነሳ ነበር። ጠቅላይ ሚኒስትሩ ከተለያዩ ምንድነው የዘርፍ ባለሙያዎች ጋር ሲወያዩም ሲያነሱ የነበረው እኔን ጨምሮ ኢትዮጵያ ውስጥ የደሞዝ ጭማሪን የማይጠይቅ ዜጋ የለም። ስለዚህ እሱ ታሳቢ ይደረግና ሀገሪቱ ካፈራችው ሀብት ላይ ፍትሐዊ ተጠቃሚነትን ለማረጋገጥ እንጣር። ያ ደግሞ የጋራ ጥረት ይፈልጋል። ስለዚህ በዚህ ውስጥ የምናየው አንደኛ ተጨምሮም ጭምር ይበቃል ማለት አይደለም። ምክንያቱም አዳጊ የሆነ ገበያ ነው ያለው። አዳጊ ገበያ ውስጥ ቋሚ የሆነ ደሞዝ ተክለህ የምትዘልቀው አይደለም። በጣም ማምረት ያስፈልጋል፣ ተደጋጋሚ ማሻሻያዎችን ለማምጣት ማለት ነው። እሱ ታሳቢ ይደረጋል ብዬ አስባለሁ። በዋናነት ግን ይሄኛው ትርጉም ይሰጠናል ብዬ የማስበው ኢትዮጵያ እዳዋንም በረከቷንም ለዜጎቿ ፍትሐዊና ተመጣጣኝ በሆነ መልኩ ማከፋፈል እንዳለባት ማሳያ ነው ተብሎ ይታሰባል። አንዱ እርምጃ አድርጌ የምወስደው እሱን ነው። ስለዚህ ኢትዮጵያ ስታተርፍም ስትከስርም እንደ ሀገር ዜጎቿ ላይ የሚገለጥ መሆን አለበትና ያንን ነገር ተመልክተናል።
ከዜጎቿ ጋር
ይሄ ከሆነ በኋላ ምንድን ነው በተለይ ከመንግስት ሰራተኛው በኩል የሚፈለገው የቤት ስራ የሚለውን ነገር በደንብ ማየት የሚያስፈልግ ይመስለኛል። ከደሞዝ ጭማሪና ማሻሻያ የሚሻገር እይታ ሊኖረን ይገባል ብዬ አስባለሁ። አዲስ አይነት የባህል አብዮት በተለይ እዚህ የአገልጋይነትን ከዓለማዊ ባሻገር መንፈሳዊ እሳቤውንም ጭምር አዎ ማምጣት አለብን ብዬ አስባለሁ።
ብዙ ጊዜ ቅሬታ የሚነሳበትም
በደንብ መታሰብ አለበትም የማስበው መግለጫው ላይ የሚያስቀምጣቸው የሚሰጣቸው የቤት ስራዎች አሉ። በትጋት ማገልገልን፣ በታማኝነት፣ በቅንነት ማገልገል ግን ከደሞዝ እሳቤ መሻገር አለበት ብዬ አስባለሁ። በደሞዝ ጥያቄ ውስጥ እየተብሰለሰለ ሰው ውጤታማ ይሆናል የሚለው ክርክር እንደተጠበቀ ይሆንና የሚያከራክርም ስላልሆነ እሱ የራሱ እንትን አለው። ግን ያንን ጥያቄህን ለመመለስ በምናደርገው ጥረት ውስጥ አንደኛውና በትልቁ መምጣት አለበት ብዬ የማስበው በማገልገል የሆነ ነገር እሴት መጨመር ነው። ምርታማነትን ከአገልግሎት ውጭ ልታየው አትችልም። የግሉ ዘርፍ ወደ መንግስት ተቋማት ሳይሄድ ሊሰማራ አይችልም። ስለዚህ የሚፈልገው አገልግሎት አለ። መጀመሪያ ገና ንግድ ፍቃድን ከማውጣት ጀምሮና በየጊዜው የሚፈልጋቸውን አገልግሎቶች እነሱን ባቀላጠፍክ ቁጥር ነው ምርታማነት የሚያድገው። ምርታማነት ሲያድግ የሀገሪቱ ምጣኔ ሀብት ያድጋል። ስለዚህ የዛ ምንድነው ድርሻ ክፍፍል ሁሉም ዜጋ ጋር የመንግስት ሰራተኛው ጋር ጨምሮ ይመጣል ማለት ነውና በዛ ልክ ማሰብ የሚያስፈልግ ይመስለኛል። ምናልባት ከመንግስትና ከነጋዴው ማህበረሰብ ምን ይጠበቃል ልናየው እንችላለን ወደ ኋላ።
መንግስት እንግዲህ ያለ ያለው የኢኮኖሚ ማሻሻያ ተደርጓል። በእርግጥም ባለፉት ዓመታት የመጡ ለውጦች አሉ። እነዛ ለውጦች ግን ሁሉም ኪስ ውስጥ አልገባም። የተጎዳ የማህበረሰብ ክፍል አለ። ቅድም በረከት ያነሳው ከሀገሪቱ ብልጽግና ከሀገሪቱ እድገት ዜጎች መካፈል አለባቸው የሚል ከዛ ሀሳብ የተነስቶ ነው እንግዲህ መንግስት ያነሳው። ስለዚህ ከ civil servant ወይ ደግሞ ከአገልጋዩ የመንግስት ሰራተኛ የሚጠበቁትን ስንት የተወሰነ አንስተዋል። እነዚህ እንግዲህ መጨረሻ አይደሉም። ካሁን በኋላ ከሲቪል ሰርቪስ ማሻሻያ ጋር ተያይዞ የሪፎርሙ ጋር ተያይዞ ብዙ ሰራተኞች ከምዘናና ውጤት ጋር ተመስርቶ ብዙ መሻሻያዎች ሊደረጉ ይችላሉ ተብሎ የተነሳ ነገር አለ። ሀገር በቀል ኢኮኖሚ ማሻሻያው ውጤታማ እየሄደ በሄደ ቁጥር ከዛ የሚገኙ በረከቶች ይገኛሉ። እነዛ ላይ ዜጎች የሚከፋፈሉበት ሁኔታ። ከዛ ውጪ ግን የሀገሪቱ የመክፈል አቅሟን ማደግ የኢኮኖሚ አቅሟ ይጠበቃል። እነዛ አቅሞች ግን የሚጠበቁት ስንቴ ቅድም ባለው ሰራተኛው በርትቶ በሰራ ሁሉም ሰው የዘራውን ስለሚያጭድ ከዛ አንጻር ብዙ የሚጠበቁ ነገሮች አሉ። እነዚህ ነገር ሲጨመሩ እንግዲህ በየአመቱ ኢትዮጵያ ውስጥ የምናያቸው ነገሮች አሉ። መንግስት የዜጎችን የኑሮ ጫና ለማቃለልና የእነሱን ጫና ለመካፈል የሚያደርጋቸው ማሻሻያዎች ይኖራሉ። ከዛ ጋር ተያይዞ ደግሞ አንዳንዴ ከራስ ወዳድነትም የተነሳ አንዳንዴ ካለማሰብም የተነሳ ዜጎቻችን ጋር የምናያቸው ነገሮች አሉ። ያልተገቡ ጭማሪዎችን እነዛ መጨመር ይጠበቁልና እነዛ ነገሮችን ከማስተካከል አንጻር እንግዲህ ብዙ ነገሮች ይጠበቃሉ። ሁለት ሁለት ደቂቃ ልስጣችሁና ከመንግስት እነዚህ ነገሮች ብዙ ጊዜ የሚነሱ ነገሮች ስላሉ ያልተገቡ የዋጋ ጭማሪዎች ሊታዩ ይችላሉ። መንግስትም የነዛ ነገሮች እንደ ስጋት አንስተዋልና ከመንግስት ምን ይጠበቃል? 2 ደቂቃ። ከንግዱ ማህበረሰብ ምን ይጠበቃል የሚለውን ከበረከት ልጀምርና ወደ ስንቴ ሁለት ሁለት ደቂቃ።
መልካም፣ እንግዲህ ይሄ ጉዳይ ስኬታማ መሆን መቻል አለበት። እንደ ሀገር የምንፈልገው ውጤት መምጣት መቻል አለበት። አብዝተው የሚሰጡ ዜጎች እና አገልጋዮች ትጠብቃለች። እንደው ግን ተግዳሮቶች ግን ምን አይነት ተግዳሮቶች ግን ሊገጥሙት ይችላሉ የሚሉትን ነገሮች ግን መመልከት ያለብን ይመስለኛል። አንደኛ የቅድሚያ የሚሰጣቸው ይሄ ጉዳዮች ውድድሮች ውስጥ ሊገቡ ይችላሉ። አንዱ ምንድን ነው፣ መንግስት ደሞዝ ማሻሻል መቻል አለበት። እንደገና በሌላ በኩል ደግሞ የተለያዩ መሰረተ ልማት፣ ጤናና ትምህርትን የመሳሰሉ ጉዳዮች ላይ ደግሞ ኢንቨስት ማድረግ መቻል አለበት። በዚህ መካከል እያማጠኑ መሄድን ይጠይቃል ማለት ነው። አሁንም በቀጣይነት የዋጋ ግሽበት አደጋዎችንም ሊያጋጥሙ ይችላሉ። ለምንድን ነው? ቀደም ብለን አንስተናል። መንግስት ሰራተኛው የመግዛት አቅሙን ጠብቆ እንዲቀጥል የተደረገ ማሻሻያ ነው። ስለዚህ አሁን የመግዛት አቅሙ ይጨምራል። የመግዛት አቅሙ ሲጨምር የሚወጣው ወደ ገበያ ነው። ስለዚህ ከፍተኛ ፍላጎት ይፈጠራል ማለት ነው። ስለዚህ ይህንን ከፍተኛ ፍላጎት accommodate ሊያደርግ የሚችል የምርት አቅርቦት ደግሞ ሊኖር ይገባል። ስለዚህ ይህንን ለማድረግ ደግሞ ምን ማድረግ አለበት? የግብርናው የማኑፋክቸሪንግ ዘርፉ ላይ በስፋት invest እንዲደረግ ይጠበቃል ማለት ነው። ሌላኛው የአፈጻጸም ትስስር ያለው የውጤታማነት ላይ መሰረት ያደረገ የምዘና ስርዓቶች መከተል መቻል አለበት። ምክንያቱም አንዳንድ ጊዜ ደሞዝ ማሻሻያ ስታደርግ ለሁሉም ነው የምታደርገው። Unfortunately ነጥለህ ልታደርግ አትችልም። ስለዚህ በአፈጻጸም ደግሞ ሰዎች አንዱ ከሌላኛው ይለያል። በትጋት ለስራው ባለው በሚሰጠው commitment ይለያያል። ስለዚህ እንዲህ አይነት ጉዳዮችን ስታደርግ ልትለይ ስለማትችል እየሰራ ያለው እየተጋ ያለው discourage ልታደርገው ትችላለህ። ስለዚህ በቀጣይነት ያንን የሚተጋውን ሰው እያተጋ ለመቀጠል አፈጻጸምን መሰረት ያደረገ ይሄ key performance index የሚሉት አለ። እንዲህ አይነት አተገባበሮች ሊቆጠር ሊለካ የሚችሉ ስራዎችን በመስጠት ልታበረታታ ይገባል። እነዚህ ተግዳሮቶች መፍትሄያቸውም አብሮ መነሳት አለበት ብዬ አስባለሁ። ፈጠን ብዬ ለማንሳት ሞክራለሁ። አንደኛው የደሞዝ እድገትን ቀደም ብዬ እንዳነሳሁት ከአፈጻጸም ጋራ መስራት ነው። የሀገር ውስጥ ምርትን ማጠናከር ሌላኛው ሊሆን ይችላል። ከገንዘብ ፖሊሲ ጋር የተያያዙት ጉዳዮችም አብረው መነሳት መቻል አለባቸው። ብሔራዊ ባንክ በወለድ በፖሊሲ የተደገፈ የወለድ ምጣኔን ነው እየተከተለ የሚገኘው ከሪፎርሙ በኋላ። ስለዚህ የወለድ ምጣኔ በማስተካከል ገበያ ውስጥ የሚገባውን የገንዘብ ፍሰት ከፍተኛ ፍሰት ሊቆጣጠረው ይገባል። ግን ይህንን ማናደርግ ከሆነ ግን ሊመጡ የሚችሉ አደጋዎች ግን አሉ። አሁንም መንግስት በትኩረት ሊመለከታቸው የሚገባው አንደኛው ደሞዝ የተጨመረላቸው ሰዎች ከፍተኛ ወጪ ያወጣሉ። ይሄ ተጠባቂ ጉዳይ ነው። ሌላኛው የምግብ የትራንስፖርትና የቤት ዋጋዎች ጭማሪ ሊያሳዩ ይችላሉ። እነዚህ ላይ በጣም በትኩረት መስራት ይገባል። የዋጋ ግሽበት ሊጨምር ይችላል። ስለዚህ ይህንን የምትቆጣጠርበትን መንገድ ቅድም እንዳልኩት ከብሔራዊ ባንክ ጋራ የተሳሰረ ነገር ሊኖር ይገባል። ሌላኛው መንግስት በጭማሪዎቹ ምክንያት አጣብቂኝ ውስጥ ሊገባ የሚችልባቸው ነገሮች ሊፈጠሩ ስለሚችሉ አሁንም ከዚህ አስቀድሞ የመከላከያ መንገዶቹ ላይ በስፋት ሊሰራ ይገባል የሚለውን ነገር ማንሳት ፈልጋለሁ።
ወደ ስንቴ ልምጣና አሁን እንግዲህ መንግስትም ያነሳው በረከትም የተወሰነ ነገር ያነሳው በተለይ ከንግዱ ማህበረሰብ ጋር ተያይዞ ደሞዝ ተጨምሯል ተብሎ ካሁኑ ምክንያታዊ ያልሆኑ ጭማሪዎች ሊታዩ ይችላሉ። ስለዚህ ጥንቃቄዎች ያስፈልጋሉ ተብሎ የተወሰኑ ነገሮችን አንስተዋልና ከንግዱ ማህበረሰብስ ምን ይጠበቃል የሚለው፣ ምክንያቱም የንግዱ ማህበረሰብ ደሞዝ የተጨመረለት ለእናቱ ሊሆን ይችላል፣ ለወንድሙ መሆን ይችላል። እየጨመረ ያለው ተገቢ ያልሆነ ዋጋ እናቱ ላይ፣ አባቱ ላይ፣ ወንድሞቹ ላይ ሊሆን ስለሚችል ከንግዱ ማህበረሰብስ ምን ይጠበቃል የምትለውን አጠር አድርገን እናንሳ።
በጣም ጥሩ። በረከት ያነሳው ላይ ምናልባት እንደ ሁለት ማስታወሻ፣ አንደኛ የዚህ ምዘናና ያፈጻጸም መለኪያን እየተከተሉ ተገቢውን እድገት መስጠት ለሁሉም ዘርፎች የሚያገለግል ነው። ከደሞዝ ማሻሻያ ጋር ብቻ የሚገናኝም አይደለም። የትኛውም ሰው ሲሰራ በዛ እየተመዘነ የምዘናውን ውጤት በሚቆጠር ነገር መግለጥ አንዱ የቤት ስራ ሊሆን ይችላል። እንደ ሀገር በደንብ ማዳበር ያለብን ጉዳይ ነው ብዬ አስባለሁ። ከዛ ባሻገር የዚህ የንግዱን ማህበረሰብ ጉዳይ ስንመለከት በአንድ እንዳንፈርጃቸው በጣም ጥንቃቄ ያስፈልጋል። እንደዛም እያልን አይደለም እኛ፣ በጣም ምስጉን የሆኑ ትጉ የሆኑ ነጋዴዎች አሉ፣ በታማኝነት የሚሰሩና ከሀገራቸውን ማገልገልን ታሳቢ የሚያደርጉ አሉ።
በታማኝነት የሚሰሩ
እነሱ ቁጥራቸው እንዲጨምር ማድረግ ያስፈልጋል። ግን ብዙ ጥሩ ነገር ውስጥ አንድ በጥባጭ ከተገኘም ደግሞ ነገሮችን የማበላሸት እድሉ ከፍ ያለ ስለሆነ እሱም ማየት ያስፈልጋል። መጠንቀቅ አለብን ብዬ የማስበው የመንግስት ሰራተኛው ከኢትዮጵያ ሕዝብ ከ2% አይበልጥም፣ ደግሞ 2% አካባቢ ነው። ስለዚህ ይሄ ጭማሪ የምንበለው ማሻሻያ ወይም ቀድሞ ከነበረን ደሞዝ መጠነኛ የሚባል የቁጥር ጭማሪን የሚያሳየው ነገር 2 ሚሊዮን ወይም 3.3 ሚሊዮን አካባቢ አይደለ፣ ከኢትዮጵያ ሕዝብ አጠቃላይ ወደ 2% አካባቢ ላይ ብቻ የሚገለጥ መሆኑን ማሰብ ያስፈልጋል። ስለዚህ ነጋዴዎች ወይም ደግሞ በንግድ ላይ የተሰማሩ ወገኖች ዋጋ ሲጨምሩ እነዚህ የመንግስት ሰራተኞችን ብቻ ነጥሎ አይደለም የሚሸጡላቸው፣ ጥቅል ገበያ ላይ የሚገለጥ ዋጋ ነውና እዛ ላይ ጥንቃቄ ማድረግ ያስፈልጋል። ከምንም በላይ ደግሞ የደሞዝ ማሻሻያው የመጣው አሁን ያለውን ገበያ ምንድነው መሸከም አልቻለም የመንግስት ሰራተኛው። ስለዚህ at least አሁን ካለው ገበያ ጋር የሚመጣጠን አይነት፣ ይቀርፍለታል ችግሩ ማለት ሳይሆን የሚመጣጠን አይነት ነገር ላምጣለት በሚል እሳቤ የመጣ መሆኑንም ማሰብ ያስፈልጋል። ከቤት ኪራይ ከምናምን ጋር የተገናኙ መንግስት ጥሩ የሄደባቸው ተብሎ የሚታሰበው አንደኛው በህግና በስርዓት እንዲህ መቆጣጠር የሚቻልባቸውን ነገሮች ቀድሞ መስራቱ ጥሩ ነገር ይመስለኛል።
እነዚያን ማጠናከር።
ሌሎችም ጉዳዮች ላይ ነፃና ምንድነው ይሄ ነፃ ገበያ በአንድ በኩል አለ፣ ህግና ስርዓት ደግሞ በሌላ በኩል አለ። ስለዚህ መንግስት ሁለቱን ሚዛን አስጠብቆ መሄድ ትልቁ የቤት ስራው ሊሆን ይችላል። በንግዱ ማህበረሰብ በኩል ግን ይህን ማየት የሚያስፈልግ ይመስላል። የንግድና ቀጠናዊ ትስስር ሚኒስቴርም ትናንትና ለተለያዩ መገናኛ ብዙሃን ማብራሪያዎችን እየሰጠ ነበረ። ከፍተኛ ጥንቃቄ እንደሚያደርግ ከወዲሁ እንደዚህ አይነት ምልክቶች እንዳሉ ግን ደግሞ በቁጥጥር ላይ እንደሚያደርጋቸው በትልቁ መታየት አለበት ብዬ የማስበው ከመንግስት ቁጥጥር አይደለም ይሄ የሚጠበቀው ብዬ የማስበው ዜግነትን ሰው መሆን ብቻ በቂ ነው ብዬ አስባለሁ ከአንዳንድ የንግዱ ማህበረሰብ በኩል።
ሁሉም ወደ ራሱ ወስዶት ማየት አለበት ነው።
ስለዚህ በዛ ልክ ማየት የሚያስፈልግ ይመስለኛል። ስለምትሸጥ ብቻ ሳይሆን ስትሸጥም አንተም በተመሳሳይ ገዥም ስለሆንክ ጭምር ነጋዴም ሆነ እዛ ላይ መታሰብ ያስፈልጋል። አንተ ያዝከው እቃ ላይ ብቻ አይደለም፣ ሌላ አንተ የማትይዛቸውም እቃዎች ላይ ጭማሪው በተመሳሳይ አንተ ላይም አጸፋው ስለሚመጣ ትንሽ ጠንቀቅ ማለት የሚያስፈልግ ይመስለኛል።
ይህን ሀሳብ እንግዲህ ሌላ ቀን በስፋት እናነሳለንና ለዛሬው ግን እዚህ ጋር ገታ እናደርግና ክቡራን ተመልካቾቻችን እየተመለከታችሁት ያላችሁት ሀሳብ ላይ ነው። ሀሳብ ላይ ከመሸጋገሪያ በኋላ በሁለተኛው ጉዳይ ተመልሶ ይመጣል። አብራችሁን ቆዩ።